ያጨበጨባችሁትን ጭብጨባ ደመቅ አርጋችሁ ሃሌሉያ! ክብር ለኢየሱስ ይሁን። ምስኪኑን ከአመድ ላይ ያነሳ፣ ከትቢያ ላይ ላነሳ፣ ከአለቆች ጋር ከሹማምንት ጋር ላስቀመጠ ለነገስታት ንጉሥ ክብር ለሱ። ሃሌሉያ! ኢየሱስ ጌታ ነው። እናንተ ፊት የሚያቆም አንድ ብቃት የለኝም። ምሕረቱ አቁሞኛል። ስሙ ይባረክ። ምሕረትና ቸርነቱን ላገነነልኝ ለመድኃኔዓለም ክብር ይሁንለት፣ ክብር ይሁንለት። ተባረክ፣ ስም ይባረክ። ሁልጊዜ በጣም እደነቃለሁ እዚህ ቤት ላለው መንፈስ። የሆነ የሆነ ነገር አትበሉ፣ ከ calculation ውጡ። የእውነት እዚህ ቤት ስላለው መንፈስ ጌታን አክብሩት። ክብር ይሁንልህ። በጭብጨባ እናመሰግንሃለን። ክብር ይሁንልህ። መንፈስ ቅዱስ ተባረክ። ሃሌሉያ! ኢየሱስ ጌታ ነው። የእኛን ጉባኤ ለየት የሚያደርገው የእሱ መገኘቱ፣ የህልውናው መኖር። ሃሌሉያ! ጉባኤን ከጉባኤ፣ church ን ከ church የሚለይበት ነገር ይሄ ነው። ስብሰባን ከስብሰባ የሚለየው ጉዳይ ይሄ ነው። በቃ ይሄ መንፈስ ደግሞ እዚህ ቤት አለ። ምን ትፈልጋለህ? ሃሌሉያ! እሱ እኮ ካለ ዝም ብሎ መፈታት አለ፣ ነፃ መውጣት አለ፣ አርነት አለ። ሃሌሉያ! ክብር ለኢየሱስ ይሁን። ስላየዋችሁ ደስ ብሎኛል። በፊታችሁ ቆሜ እንዳገለግል እድል የሰጠኝ ጌታ የተባረከ ይሁን። ደግሞ ነብይ እግዚአብሔር ዘመንህን ይባርክ። ክብር ለኢየሱስ ይሁን። እግዚአብሔር እንደ መልእክተኛ ቃል ሰጥቶኛል። ለቃሉ ክብር ቆመን ይሄን ቃል እናነባለን። እግዚአብሔር ዛሬ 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 የሆነ ሰው መጽናናቱን ያቅፋል፣ በረከቱን ያቅፋል፣ ስኬቱን ያቅፋል። እስኪ ዛሬ በሉ፣ እግዚአብሔር በሉ፣ አሳቅፎ በሉ፣ ያጽናናኛል በሉ። ሃሌሉያ! አሳቅፎ ያጽናናሃል፣ አስጨብጦ ያጽናናሻል፣ አስወርሶ ያጽናናሃል። ሃሌሉያ! ሉቃስ ምዕራፍ 2 ላይ ያለውን፣ ሃሌሉያ፣ ቁጥር 25 ጀምሮ አነበዋለሁ። በጌታ በኢየሱስ ስም አነበዋለሁ። እነሆ በኢየሩሳሌም ስምዖን የሚባል ሰው ነበረ። ይህም ሰው የእስራኤልን መጽናናት ይጠብቅ ነበረ። ጻድቅና ትጉም ነበረ። መንፈስ ቅዱስ በእርሱ ላይ ነበረ። በጌታም የተቀባውን ሳያይ ሞትን እንዳይሞት በመንፈስ ቅዱስ ተረድቶ ነበረ። በመንፈስም ወደ መቅደስ ወጣ። ወላጆቹም እንደ ሕጉ ልማድ ያደርጉ ዘንድ ሕፃኑ ኢየሱስን ባስገቡት ጊዜ እርሱ ደግሞ ተቀብሎ አቀፈው። እርሱ ደግሞ ተቀብሎ አቀፈው። እግዚአብሔርንም እየባረከ እንዲህ አለ፣ ጌታ ሆይ፣ አሁን እንደ ቃልህ ባሪያህን በሰላም ታሰናብተዋለህ። ዓይኖቼ በሰዎች ሁሉ ፊት ያዘጋጀውን ማዳንህን አይተዋልና፣ ይህም ለአሕዛብ ሁሉ የሚገለጥ ብርሃን፣ ለአሕዛብ ለእስራኤልም ክብር ነውና ነው ይላል። ክብር ለኢየሱስ ይሁን። ሃሌሉያ! ኢየሱስ ጌታ ነው። እርሱም ደግሞ ይላል ቁጥር 28 ላይ ተቀብሎ አቀፈው፣ እግዚአብሔርንም እየባረከ እንዲህ አለ፣ አቅፈህ ትጽናናለህ። አቅፈህ ትጽናናለህ። አሳቅፎ ያጽናናሃል። እስቲ እግዚአብሔር በሉ። ይኸውልህ በለጥ አድርገህ በለው። አታቅፍም የሚል ተከራካሪ እኮ አለ። አትይዝም የሚል እኮ አለ። አትደርስበትም የሚልህ እኮ አለ። ከዚህኛው ድምፅ አንተ በለጥ አርግና ረገጥ አርግና እግዚአብሔር በለኝ፣ አሳቅፎ በለኝ፣ ያጽናናኛል በለኝ። እግዚአብሔር ሆይ እናመሰግንሃለን። ስለ ቅዱሱ መንፈስህ ስምህ ይባረክ። ህልውና በሙላት ስላለ ተመስገን። ዛሬ ፈቃድ በመካከላችን ስለሚሆን ተባረክ። ለብዙዎች መጽናናት ስለሚሆን ተባረክ። በምክርህ ግሩም የሆንክ እግዚአብሔር ስለምትመክረን አመሰግንሃለሁ፣ አከብርሃለሁ። የጨለማ ልጅ የተመታ ይሁን። ጋሬጣ በኢየሱስ ስም ይነሳ። ከልካይ በኢየሱስ ስም ይመታ። ተቃዋሚ መንፈስ በኢየሱስ ስም ይመታ። የክህደቱ መንፈስ ራቲጋ ሀቲና ማቺላ ሀቱና ማኩራ ሀቲላ ባሃቶኖ መሆቶ ሪቲጊ ሀቲካ ጂጋ ሩጋ ቲጋ ቦሳሃታ በቀን በሌሊት የሚራገም የተመታ ይሁን። በኢየሱስ ስም የወደቀ ይሁን። በመንደሩ ላይ አለቃ ነኝ ያለ መንፈስ ይመታ። ጂኒ በኢየሱስ ስም ይመታ። ክንዱ ለዘላለም መንፈስ፣ ክርስቶስን ተቃዋሚ መንፈስ አሁን እየሰማኝ ነው። በኢየሱስ ስም የወደቀ ይሁን። በኢየሱስ ስም የተመታ ይሁን። እርግማኑ የተሻረ ይሁን። ንግርቱ የፈረሰ ይሁን። ኪዳኑ የተገለበጠ ይሁን። በኢየሱስ ስም ይመታ። ረጋሚ መንፈስ ሪቲግላሃጂና ማካራ ላሃታላቦስ አመሰግንሃለሁ፣ ባርክሃለሁ። የደምና የስጋ ፈቃድ ጸጥ ይበል፣ በመካከላችን ከፍ በል። ይሄ መንፈስ እየጨመረ ይሂድ፣ እየበዛ ይሂድ። እንወድሃለን፣ እንወድሃለን፣ እናከብርሃለን፣ እንሰማሃለን። ከፍ በልልን በኢየሱስ ስም። ክበሩ፣ ቁጭ በሉ። እግዚአብሔር እንደዚህ ብሎኛል፣ አሳቅፌ አጽናናቸዋለሁ። ቃል ያለው ሰው አለ? እግዚአብሔር የነገራችሁ ነገር አለ? ኢየሱስ ጌታ ነው። ምንም ቃል የለኝም ብትል በእግዚአብሔር ቤት ውስጥ አይሆንም። በመጽሐፍ ቅዱስ ውስጥ የተጻፈ ትንቢት ቃሎች አሉ፣ ያልተፈጸሙ ገና የሚፈጸሙ። ክብር ለሱ ይሁን። ሃሌሉያ። የክርስትናችን ራሱ ዋናው መሰረት እኮ የተስፋ ቃል ነው። አለዚያማ ክርስትና በጣም አያደክመንም ነበር። ተስፋ አላችሁ፣ ጌታ ይመጣል በድጋሚ ሊወስደን። ዋናው ተስፋችን እሱ ነው። ማን ይመጣል ሊወስደን? እሄዳለሁ አለ አይደል? እሄዳለሁ፣ በአባቴ ቤት ብዙ መኖሪያ አለ፣ መኖሪያ አዘጋጅላችኋለሁ፣ ከዛስ ተመልሼ መጥቼ እወስዳችኋለሁ። ይሄ ትልቁ ተስፋችን ነው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ይሄ ተስፋ የሌለው ሰው አለ? የለማ። በሰማይ ምን አለ? ቤት አለን። መጥቶ የሚወስደን አባት አለን። ስሙ የተባረከ ይሁን። እግዚአብሔር ዛሬ እንደዚህ ብሎኛል፣ ብዙዎቻችሁን ከማጉረምረም ህይወት ያወጣችኋል። ከተስፋ መቁረጥ ህይወት ያወጣችኋል። ብዙ ህዝብ በቤቱ ብዙ የሚለው ነገር አለ። መንፈስ ቅዱስ ተናግሮኛል። ከዛ ነገር ዛሬ እንወጣለን። እግዚአብሔርን እናምነዋለን። የተናገረንን እናምናለን። ከተስፋ ቃላችን ጋር እንገናኛለን። ያነበብኩላችሁ ክፍል ላይ ስምዖን የሚባል ሰው አለ። ሃሌሉያ። ማን የሚባል ሰው አለ? ስምዖን። ስምዖን አንድ ከመንፈስ ቅዱስ የተረዳው ነገር አለ። እግዚአብሔር የነገረው ነገር አለ። ለሕዝብ ሁሉ የሚሆነውን መጽናናት የሆነውን ክርስቶስን፣ የትውልድን ሁሉ ኢየሱስ ክርስቶስ ጌታ ነው። ቤዛ የሆነውን ማምለጫ የሆነውን ኢየሱስ ያድናል። በእኛና በአብ መካከል ያለውን የጥሉን ግድግዳ የሚያፈርሰውን ይሄንን የናዝሬቱን ኢየሱስ ምን እንደሚል በዓይኑ እንደሚመለከት ሳያየው ሞት የሚባል ጉዳይ እንደማይቀድመው በመንፈስ ቅዱስ ምን ብሎ ነበር? ተረድቶ ነበር። ስሙ ይባረክ። አንድ ሰው ከመንፈስ ቅዱስ የተረዳው ድምፅ አለው። ከእግዚአብሔር የሰማው ድምፅ አለው። እሱን ሳያይ ሞት አይቀድመውም። እሱን ሳያይ ጭንገፋ አይቀድመውም። ሳታየው ወደ መቃብር አትወርድም። ሳትፈጽም ሳይፈጸም፣ ሳታቅፈው ሳትጽናና እንደዚሁ የተስፋ ቃል እየሰማ ወደ መቃብር አትገባም። ብዙዎች እየሰሙ መቃብር ወርደዋል። አላውቅም የእነሱ ምን ምክንያት ምን እንደሆነ። እኔ ግን አንድ ነገር ዛሬ ምሽት እነግርሃለሁ። የተስፋ ቃል እየሰማ መቃብር አትወርድም፣ መቃብር አትገባም። ሞት አይቀድምህም፣ ጭንገፋ አይቀድምህም። እስቲ ቃል አለኝ በሉ። ሃሌሉያ። የተስፋ ቃል ስንል ቃል የሚሰጠው ቃል ሰጪ አለ። ተስፋውን የሚሰጥ የሆነ አንድ አካል አለ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። የኛ ቃል ደግሞ የተሰጠን ከምድር አይደለም፣ ከሰማይ ነው፣ ከእግዚአብሔር ዘንድ ነው። የኛ ቃል ሰጪ በሚልክያስ 3:6 ላይ እንደዚህ ብሏል፣ እኔ እግዚአብሔር አልለወጥም። ስለዚህ እናንተ ያዕቆብ ቤት ሆይ የጠፋችሁ አይደላችሁም። እኔና እናንተ ተስፋ የተቀበልነው ከማይለወጠው ዘላለማዊ ከሆነ ከእግዚአብሔር ነው። ሃሌሉያ! ክብር ለኢየሱስ ይሁን። ቃል ሰጪ አለ አልኳችሁ። ሰጫችን መድኃኔዓለም ነው። ወደ ጎን አላወራም። አዎ ሰዎች ተስፋ ቃል ይሰጣሉ።
በአቅማቸው ልክ አንዳንዴ ስሜታዊም ሆነው ኢየሱስ ጌታ ነው ካለፈ ወዲህ ምን ሆንኜ ነው ምናምን ብለውላ ግራ እስኪጋቡ፣ አንዳንዶች የተስፋ ቃል ሰጥተው መፈጸም ያቅታቸዋል። ክብር ለኢየሱስ ይሁን። የኔና የእናንተ እግዚአብሔር ግን ቃሉን የሰጠ ቀን ያው ነው፣ የሚፈጽመውም ቀን ያው ነው። ቃሉን የሰጠ ቀን ብርቱ ሆኖ የሚፈጽመው ቀን ደከመኝ አይልም። እኔ እግዚአብሔር አልለወጥም። ሁልጊዜ በኃይሌ የበረታው ነኝ። ሁልጊዜ በፍቅሬ ያው ነኝ። ስለዚህ እናንተ የጠፋችሁ አይደላችሁም። ሃሌሉያ! ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ደግሞ ቃሉ ራሱ አለ። ምን አለ? ቃሉ ራሱ። እኔ ለእግዚአብሔር ሰው ተፈሪ ቃል ብገባ እኔ አለሁ። ከዛስ ከእኔ አንደበት የሚወጣው word አለ። ኢየሱስ ጌታ ነው። እግዚአብሔር ደግሞ ቃሉን ሲናገር በማቴዎስ 24:35 ላይ እንደዚህ አለ፣ ሰማይና ምድር ያልፋል፣ ቃሌ ግን። ስለዚህ የእግዚአብሔር ቃል አያልፍም። የሰጠህ የማይለወጥ ነው። ቃሉ ደግሞ የማይሻር ነው። የእሱ ቃል ከሚሻር ሰማይና ምድር ይሄ ትልቅ ነው የምንለው ግዙፉ እሱ ቢያልፍ ምን ይለኛል አለ? ይቀለኛል፣ ይሻላል አለ። ሃሌሉያ! ክብር ለኢየሱስ ይሁን። ደግሞ ቃል ተቀባይ አለ። ማን አለ? ቃል ተቀባይ፣ ቃል ሰሚ ተፈሪ። ኢየሱስ ጌታ ነው። ነገ ምን የመሰለ የጣሊያን ሱፍ ቂቅ አረግሃለሁ ብልህ፣ እኔ አለው ቃሌ አለ ብልህ ታምነኛል? ትመዝነዋለህ? እቺ ሴት የጣሊያን ሱፍ የመግዛት አቅም አላት እንዴ ብለህ ምን ታደርገዋለህ? የሆነ ስሜታዊ ሆና ነው፣ እስኪ ነገ አያታለሁ እንጂ እኔ እንጃ እኔ እንጃ እንዲህ ብላለች። እኔ ለሰውም አያወራውም ይሄ ምክንያቱም አቃላ እኔን ማን እንደሆንክ ያቀኛል። የጣሊያን ሱፍ ትገዛልኛለች ብሎ አያስብም። እኔ ራሴ የሆነ ሌሊት ተአምር ካልተፈጠረ በስተቀር አሁን ብነግርህ ነገ ልገዛልህ አልችልም። ሃሌሉያ! ኢየሱስ ጌታ ነው። ስለዚህ ከኔ አንጻር ምን ይለዋል? አያምነውም፣ ይጥለዋል። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። የእግዚአብሔር ቃል ስትሰሙት ኢየሱስ ያድናል። እንደ እግዚአብሔርነቱ ስሙት። ቃሉን ራሱ እንደ እግዚአብሔር አድርጋችሁ። አንዳንድ ሰው እግዚአብሔርን አምነዋለሁ ይላል፣ ቃሉንስ ይጠራጠረዋል። ቃሉንስ አይ ይላል፣ እኔ እንጃ ይላል፣ እስኪ ይላል። ሃሌሉያ! እግዚአብሔርን አምነኸው ቃሉን አላመንከውም ማለት ዛሬ እነግርሃለሁ፣ እግዚአብሔርን ራሱን አታምነውም ማለት ነው። ዝም ብለህ ነው እግዚአብሔርን አምነዋለሁ የምትለው ማለት ነው። ኢየሱስ ያድናል። አንድ አማኝ አለ እግዚአብሔርን የሚያምን? ሃሌሉያ! ቃሉን እንደ እግዚአብሔርነቱ እመኑት፣ እንደ እግዚአብሔር ቃልነት እመኑት። ሃሌሉያ! ላንብብላችሁ ዕብራውያን 4:2 ላይ፣ ክብር ለኢየሱስ ይሁን። እንደዚህ ይላል፣ የሰሙት ቃል ከሰሚዎች ጋር በእምነት ስላልተዋሃደ አልጠቀማቸውም። ተጠራጠሩት። የማንን ቃል? እግዚአብሔርን ታምኚዋለሽ? የተናገረሽን ቃል ልክ እንደ እግዚአብሔር ታምኚዋለሽ? ታምኚዋለሽ? አካል ይለብሳል። ይሄ ጥያቄ ለሁላችሁም ነው። እግዚአብሔርን አምነዋለሁ ብለህ ቃሉን ከተጠራጠርክ ራሱ እግዚአብሔርን አታምነው። ኢየሱስ ጌታ ነው። አዎ፣ የእግዚአብሔር ቃል ይላል ትንቢት ይፈተናል፣ ይመዘናል። በማን? በቃሉ። ከቃሉ ውጪ ከሆነ X ታደርገዋለህ። ኢየሱስ ጌታ ነው። ወንድሜ ባለትዳር ነው አለ። አንተ እግዚአብሔር የተባረከች ሚስት ይሰጥሃል ብሎሃል ብልህ በኢየሱስ ስም፣ ምክንያቱም ሐሰተኛ ነቢያቶችን በምን ታውቋቸዋላችሁ? ከአንድ በላይ ሚስት ይኖራቸዋል። ይሄ ትንቢት ማን ይጥለዋል? ቃሉ። ሃሌሉያ። አንዳንዱ ትንቢትን መርምሩ ተብሏል። ተወው፣ ትንቢትን የምትመረምረው በእግዚአብሔር ቃል ነው። አንተ በሐሰት ትንቢት ላለመታለል ራስህን አዳብረው፣ ራስህን አወፍረው፣ በመንፈስ ቅዱስ ወፍር፣ በቃሉ እውቀት ተጠቅጠቅ። የዛ ጊዜ ቃሉን ከውስጥ ተረክ እያረክ right፣ ተረክ እያረክ X ታደርገዋለህ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ስለዚህ ሰይጣን የሆነ ነገር ሰራብን። ሃሌሉያ። እዚህ ጋር ነብዩ ባለፈው ሲናገር ሰማሁት። Original የሚባል እቃ ስላለ ነው forged የሚባል እቃ ያለው። እኛ ሁሉንም በጥርጣሬ አይን እንድናያረጉንና ሁሉን በ forged አይን እንድናይ ያደረጉንና የእግዚአብሔርን ቃል በአይምሯችን በሆነ ነገራችን መዝነን እንድንጥለው አደረጉን። እንዳንቀበል ተጠራጣሪ ከሚገባው በላይ ያደረጉን። ይሄ ዛሬ X ነው፣ ውጡ ከዛ ውስጥ። የእግዚአብሔር ቃል የሚፈተነው በቃሉ ነው። የሚፈተነው በእግዚአብሔር ቃል ነው። እግዚአብሔር ያጸደቀውን ማንም አይኮንነውም። እግዚአብሔር ቃል right ያደረገውን አንተ X ካደረግከው እየሰማ ወደ መቃብር ትወርዳለህ። ዛሬ እንድትድን እነግርሃለሁ። ሃሌሉያ! ክብር ለኢየሱስ ይሁን። እግዚአብሔር የተስፋ ቃል ሰጥቷችኋል። አዎ ነገርኳችሁ አይደል? ክብር ለኢየሱስ ይሁን። ራሱ እግዚአብሔር አለ፣ ቃሉ አለ፣ እኛ ደግሞ ተቀባይ አለን። በእምነት እንዋሃዳለን። ክብር ለሱ ይሁን። እነዚህ construction የሚሰሩ ሰዎች ትልልቅ ህንፃ ሲሰሩ ጠጠሩንም ሲሚንቶውንም አሸዋውንም ምናምኑንም አንድ ላይ አድርገው እንዲቅልቅል አድርገው የሆነ እንትን ይገነቡበታል። እነግርሃለሁ፣ እምነት ከሆነ ከእግዚአብሔር አፍ የወጣውን ታዋህደዋለህ። ከዛ የሆነ ነገር መብቀል ይጀምራል። እግዚአብሔር የነገረ ነገር አካል መልበስ ይጀምራል። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ይሄ ስምዖን ከእግዚአብሔር የሰማው ከመንፈስ ቅዱስ የተረዳው የተስፋ ቃል አለው። እግዚአብሔር ነግሮታል። ማንን ያያል? ኢየሱስን። ይሄ ሰው ህይወቱ እንዴት ነበረ? አዎ እንሰማለን አንዳንድ ጊዜ። በጣም የሚያሳዝነኝ ከዚህ ነገር እንድትወጡ እፈልጋለሁኝ። ክብር ለኢየሱስ ይሁን። አንዳንድ ሰዎች የተስፋ ቃል ስንነግራቸው ሻፓ ካታካታ ብለው ምናምን ብለው ወንበር ሰብረው ሰው ረብሸው ይዘናቸው ቤታቸው ሲገቡ ምን ነበር ያለኝ እግዚአብሔር ካሉ ወደቀ። የእግዚአብሔር ቃል ሲናገር እንደዚህ ይላል። እምነት ከምንድን ነው አለ? መስማት ከየት ነው አለ? ታዲያ በእኔ በአገልጋዩዋ የወጣውን የእግዚአብሔርን ትንቢት ቃል በጆሮ ካልሰማ፣ ወደ ልብ ካልገባ፣ ካላመንከው እንዴት ብሎ አካል ይልበስ? መድረክ ላይ የተተነበየውን ትንቢት የእግዚአብሔር ሰው ካጋጠመው አላቅም፣ እህቴ ታውቃለች። ጭር ማታ hello፣ የቅድሙ ትንቢት ምን ነበር? በኢየሱስ ስም ራሳችሁን እንድታዩ ፈልጋለሁ። እምነት ከመስማት ነው፣ መስማትም ከእግዚአብሔር። ሃሌሉያ። ነብዩ እዚህ ጋር ቆሞ ሲናገር ማንን ወክሎ ነው? ስለዚህ ስለ አንቺ ስለ ወደፊትሽ እግዚአብሔር ሲናገር ማን እያወራ ነው? እሱን ቃል ካልሰማሽው፣ ካላመንሽው፣ ከራስሽ ጋር ካላዋሃድሽው እንዴት አካል ይለብሳል? ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ስለዚህ ይሄ ሰው ተረድቷል። አዎ ያውቃል። አዎ ህይወቱ ምን ነበር ብትሉኝ ትጉ። ምን ነበር? ትጉ። ሃሌሉያ። እለት እለት እግዚአብሔርን ለማገልገል ምን ይል ነበረ? ይተጋ ነበር። ይሄ ሰው እኮ የሚያደክመው ብዙ ነገር አለ። እግዚአብሔር የነገረው ነገር አለ። ደግሞ እርጅና እየተጫጫነው ነው፣ እየደከመው ነው፣ ለሞት የቀረበ ሰው ነው። እግዚአብሔር ያወራው የሆነ ነገር አለ፣ አያለው ብሎ አምኗል፣ ተቀብሏል። ነገር ግን ድምፅ አለ። ጠዋት ሲነሳ የሚጫጫነው ነገር አለ። ክብድ ክብድ የሚለው ነገር አለ። እርጅና የሚባል ነገር አለ። ሰው እያረጀ ወይ እድሜው እየጨመረ ሲሄድ ወዴት እየቀረበ እንደሆነ እንደሚያውቅ እንደዚህ ኢየሱስ ክርስቶስ ጌታ ነው። ይሄም ሰው ያውቃል። ነገር ግን እስካሁን አገልግያለሁ፣ እስካሁን ተግቻለሁ፣ እስካሁን እንዲና እንዲህ ብያለሁ ብሎ ለአንድም ቀን ወደኋላ ያለበት ነገር የለም። መጽሐፉ ይመሰክርለታል። ምን ነበር አለ? ትጉ ነበረ። እግዚአብሔር እንዴት ነው ስምዖንን አሳቅፎ ያጽናናው ብለህ ብትጠይቀኝ አንድ ነው መልሴ፣ እሱ ትጉ ነበረ፣ ይተጋ ነበረ። ስለዚህ ዛሬ ለዚህ ጉባኤ እናገራለሁ። እግዚአብሔር ተናግሮሃል። ለተናገረ ነገር አንተ ትተጋለህ። አንተ ስትተጋ ኢየሱስ ክርስቶስ ጌታ ነው። ድንገት ማቀፍ ይሆንልሃል። ስለዚህ ለምን እተጋለሁ? ለአንድነት እተጋለሁ፣ ለፍቅር እተጋለሁ፣ ለጸሎት እተጋለሁ፣ ለማገልገል እተጋለሁ፣ በጽድቅ ለመኖር በቅድስና ለመኖር እተጋለሁ። ሃሌሉያ! ክብር ለኢየሱስ ይሁን። ሃሌሉያ! እግዚአብሔር ቤት እሰጥሃለሁ አለው አሉ አንድን ሰው።
ቤት እሰጥሃለሁ፣ ቤት ባላሰብከው መንገድ ወደ እጅ አስገባለሁ አለው። እግዚአብሔር ይሄንን ትንቢት ተናግሮት አንድ እህት ከሆነ ወራት በኋላ ትመጣና ይኸውልህ ወንድሜ፣ የሆነ መሬት በሚገርም ዋጋ አግኝተናል፣ እኔና እከሌ ልንገዛው ነው። ስናስበው አንተም ቤት የለህም፣ ወዳጇ ነው ዘመዷ ነው እና አብረን እንግዛና ለሶስት ምን እንለዋለን፣ እንካፈለዋለን፣ ያውም 200 200 ካሬ ይደርሰናል ምናምን ብላ እቅድ ታመጣታለች። እንደዚህ ይላታል፣ ባክሽን ተይ፣ እግዚአብሔር ቤት እሰጥሃለሁ ብሎኛል። እኔ መሬት መግዛት ውስጥ አልገባም፣ የሆነ የሆነ ነገር አላረግም፣ ራሱ እግዚአብሔር ይሰጠኛል አላት። እግዚአብሔር ቤት እሰጥሃለሁ ብሎ ነበር። አዎ። መቼ? ይህንን ቀን። በማን? በእንደዚህ ይኸው እኔ ልኮልሃል። No, no፣ አንቺ ገና የምትጠይቂኝ ገንዘብ አውጥቼ ደክሜ ምናምን ነው። እኔ እግዚአብሔር ያለኝ ራሴ እሰጥሃለሁ ነው። ነው አዎ፣ በቃ ጠብቀው ይስጥ ብላ ያቺ ሄደች። ኢየሱስ ክርስቶስ ጌታ ነው። እውነተኛ ታሪክ ነው የምነግራችሁ። ሄደች፣ ገዙ፣ እነሱ ምናምን ገዙ። እሱን አለዋውጠው ደግ ጊዜ ነበረ። አሁን ትልቅ ሰው ሆኑ። ያ ሰው ዛሬ በቤት ኪራይ ውስጥ ነው ያለው። ዛሬም እግዚአብሔር ላይ ያጉረመርማል። አምጥቶለት አልነበር እግዚአብሔር እድል? አዎ፣ መትጋት አልፈለገም። ሰነፍ ሰው ከእግዚአብሔር ዘንድ አንዳች ነገር አይቀበልም። አላውቅም፣ ዛሬ እግዚአብሔር የሆነን ሰው እንደሚያድን አውቃለሁ። ዛሬ በእውቀት የሆነ ሰው ነፃ እንደሚወጣ አምናለሁ። እግዚአብሔር ትዳር አይፈርስም ካለ ክብር ለኢየሱስ ይሁን። እግዚአብሔር ትዳሬ አይፈርስብኝም ብለህ እንደ ልብ ፋንን ማለት አይደለም። እንደ ልብ ሚስት ላይ ተበት ማለት አይደለም። እንደፈለግኩን ማለት አይደለም። ለዛ ትዳር የሚጠበቅብህ ትጋት ካንተ ይጠበቃል። እነግራችኋለሁ፣ ስንፍና ከኛ ላይ ተሰበረ ይሁን፣ ከጴንጤ ላይ የወደቀ ይሁን። ምርኳችን ይመለስ። የትጋት መንፈስ ይሰጠን። በመንፈሳዊ የምንተጋ፣ በጸሎት የምንተጋ፣ የጨለማውን ስራ የምናፈርስ፣ ራዲግላሃጂና ማኩራሃታ ደግሞ በስጋ የምንተጋ በኢየሱስ ስም እግዚአብሔር ያድርገን። ሃሌሉያ። ታያለ ታያለ ብሎኛል ብሎ ለጥ አላለም። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ይተጋ ነበር። አንዳንዱ እኮ በጣም ነው የሚገርመኝ። ኢየሱስ ክርስቶስ ጌታ ነው። ትንቢት አምጥተህ፣ ትንቢቱ እኮ ያንተ አይደለም ሲጀመር። እኔ እኮ ለእናንተ ትንቢት ስነግራችሁ የእኔ እጅ ምንም የለበትም እዛ ውስጥ፣ የማን ነው? ከዛስ እኔው ጸልዬ እንዳስፈጽምለት ይፈልጋል። እኔ ጾም ጸሎት ገብቼ፣ እኔ የሆነ የሆነ ነገር ብዬ፣ እንደዚህ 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 ብለሽ ነበር፣ ይሄኛው ተከፍቷል፣ ይሄ ሆኗል፣ ይሄ ይሄ አልሆነም፣ እባክሽ አጥብቀሽ ጸልይ። እሱም ጸልዮ ካለኝ እሰይ። አንዳንዱ ለሰከንድ መንበርከክ ቶ መንበርከክ ቶ church መጥቶ አይን መጨፈን ይጨንቀዋል። ኢየሱስ ጌታ ነው። Church መጥቶ አይን መጨፈን እየጨነቀ እንዴት ነው ታዲያ አንተ? ኧረ ኧረ በኢየሱስ ስም ዛሬ የትጋት መንፈስ ይውደቅባችሁ። ዛሬ የጸሎት መንፈስ ይውደቅባችሁ። ዛሬ በመንፈሳዊ ነገር መትጋት ይሁንላችሁ። ሃሌሉያ። ብዙ ዘርፍ ውስጥ አለሁና church ውስጥ ብዙ ዘርፍ ውስጥ አለሁኝ። ኢየሱስ ጌታ ነው። አይመቸኝም፣ busy ነኝ፣ እንትን ነኝ፣ እንደዚህ ነኝ፣ እንደዚህ ነኝ ምናምን ነገር። የሆነ ነገር ሲመጣ እየሮጥን ለምን መጀመሪያ አንተጋም? ራሱ ኢየሱስ እኮ አለ አይደል? ኃይለኛውን ሳያስሩ ኃይለኛው ቤት ገብቶ መበዝበዝ። ታዲያ እንዴት ነው ወገኔ? አንተ ተኝተሃል። አሁን ንቃ። መንቃት ይሁንልን፣ ትጋት ይሁንልን፣ ትጋት ይግባብን በኢየሱስ ስም። ክብር ለኢየሱስ ይሁን። ሁለተኛ ይጠብቅ ነበር። ምን ይል ነበር? ይጠባበቅ ነበር። መጠበቅ በጣም ቀላል ነው። መጠበቅ ቀላል ነው። ልክ እኔ ዛሬ 12 ሰዓት ተኩል እዚህ ድረሺ ብሎኛል። ስለዚህ የእግዚአብሔር ሰው 12 ሰዓት ተኩል ሲሆን ጀምሮ እኔን መጠበቅ ይጀምራል። ሰዓቱን እያየ ቀኑን አውቀዋለሁ፣ ጊዜውን አውቀዋለሁ፣ እሱም ያውቀዋል የተቀጣጠርንበትን ሰዓት። ስለዚህ ችግር የለውም። ግፋ ቢል 12 ተኩል የቀጠረው ሰው እስከ 1 ሰዓት ተጠብቆ ከዛ በኋላ አይመጣም። ወይ ስልክ ይደወልና ነገሩ ይታወቃል። መጠባበቅ ግን ይለያል። መጠባበቅ ያደክማል። መጠባበቅ እንደሚመጣ ታውቃለህ፣ መች እንደሚመጣ አታውቅም።
መጠባበቅ ቀኑን አታውቀውም፣ ሰዓቱን አታውቀውም፣ ወሩን አታውቀውም፣ ዓመቱን አታውቀውም። ግን ዝም ብለህ ትጠባበቀዋለህ። መጠባበቅ ትላልቅ አባቶችን ራሱ አድክሟል፣ መንገድ አስቷል። ኢየሱስ ክርስቶስ ጌታ ነው። ሄዳችሁ ዘፍጥረት ላይ ስትመለከቱ አብርሃም የእምነት አባት መጠበቅ ደከመው። እግዚአብሔር ከተናገረው ጊዜ ጀምሮ፣ ከወጣበት ሰዓት ጀምሮ 10 ዓመት እግዚአብሔር ልጅ ይሰጠኛል ብሎ ጠበቀ። 10 ዓመት ከጠበቀ በኋላ ተስፋ ቆረጠ፣ ወይም ሳራ ተስፋ ቆረጠችና የሆነ በር ከፈተችለት። መጠባበቅ አደከማቸው። አጋር የሚባል በር አመቻቸችለት። ብርግድ አርጋ ከፈተችው። ምናልባት እግዚአብሔር በዚህኛው በኩል ይሆናል ተስፋ ቃላችንን የሚፈጽመው፣ ምናልባት እግዚአብሔር በዚህ በኩል ይሆናል ልጅ የሚሰጠን ብላ በሩን ብርግድ አረገችለት። አብርሃምም 10 ዓመት ጠብቆ የለ፣ አዎ ሊሆን ይችላል አለና ገባ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እግዚአብሔር ተስማማ። ስትጠባበቅ ጠላት ብዙ በር ይከፍትልሃል፣ ብዙ ሽንቁር ያዘጋጅልሃል። እግዚአብሔር እባርክሃለሁ ብሎ የለ፣ ይሄም ሊሆን ይችላል በሩ፣ ኧረ ይሄም ሊሆን ይችላል፣ ይሄም ሊሆን ይችላል። No, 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 no። ትክክለኛ እግዚአብሔርን የጠበቀ ሰው ከእግዚአብሔር የሆነውን ነገር ያቅፋል። ሄዳችሁ ስትመለከቱ እስማኤል ተወለደ። እነ ሳራ ቤት ጸብ ነው የገባው፣ ክርክር ነው የገባው። እጽናናበታለሁ ያለችው ብላቴና የማልቀሻ ምክንያት ነው የሆናት። አብርሃምና ሳራ ተጋጩ፣ በመካከላቸው ልዩነት መጣ። ለምን? ያለ እግዚአብሔር ጊዜ በአጋር በር ጎራ ብለዋል። ዛሬ ወደ አጋር በር ጎራ ያላችሁ በጌታ ፍቅር እነግራችኋለሁ፣ ተመለሱ። የሰራዊት ጌታ እግዚአብሔር እንዲህ ይላችኋል፣ ተመለሱ። የእኔ ነገር እዛ አጋር በር ላይ የለበትም። እዛ ያለው ሐዘን ነው፣ እንባ ነው፣ ለቅሶ ነው። ኢየሱስ ያድናል። ክብር ለኢየሱስ ይሁን። የአጋር በር ለቅሶ ነው ያለበት፣ እንባ ነው ያለበት። ክብር ለእግዚአብሔር ይሁን። መች እንደሚመጣ አያውቅም፣ ግን ይጠባበቃል። ግን ሁሌ ደጅ ደጁን ያያል። ዓመታት አልፈው ይሁን ስንት ጊዜ ይጠብቅ አላውቅም። ክብር ለኢየሱስ ይሁን። አብርሃም ደክሞት በ10 ዓመቱ ጎራ አለ። እግዚአብሔር በ99 ዓመቱ መጣ። ሃሌሉያ። በ24 ዓመት ጥበቃ በኋላ መጣ። እኔ ኤልሻዳይ ነኝ፣ በፊቴ ተመላለስ፣ ፍጹም ሁን። አብርሃም መቼ ነው ከእግዚአብሔር ፊት የወጣው? መቼ ነው ፍጹምና የጎደለው? መጠባበቅ ያቃተው ቀን፣ የዛ ቀን ወደ አጋር ጎራ ያለ ቀን፣ ያኔ አብርሃም ፍጽምናውን አጥቶ ነበረ። ስለዚህ እግዚአብሔር አለ፣ እኔ ኤልሻዳይ ነኝ። እኔ የነገርኩ በአጋር ልጅ ልሰጥ አይደለም። አንተ ተስፋ በቆረጥክበት ሙት ነው ባልከው በሳራ ማህፀን እኔ ይስሐቅን አመጣዋለሁ። እኔ ማን ነኝ አለ? ኤልሻዳይ ነኝ። እኔ ስል ይገባችኋል መቼስ። ኢየሱስ ጌታ ነው። እኔ ምንድን ነኝ አለ እግዚአብሔር። እግዚአብሔር የራሱን ነገረው። ምኑን? ኤልሻዳይነቱን። ምኑን? ያ ሙት የሆነው የሳራ ማህፀን እንደገና እንደሚለመልም፣ እንደገና እግዚአብሔር የተስፋ ቃሉን በዛ በኩል እንደሚያመጣ፣ ኤልሻዳይ መሆኑን፣ ሁሉን ቻይ መሆኑን፣ ከልካይ እንደሌለው እግዚአብሔር ለአብርሃም ነገረው። ይሄ የእግዚአብሔር ድርሻ ነው። ያንተን ልንገርህ፣ ያንቺን ልንገርሻ፣ ፍጹም ሁኚ፣ በፊቱ ተመላለሺ። መጠበቅ አድክሞሽ ጎራ ብለሽ ከሆነ ዛሬ ተመለሺ። መጠበቅ አድክሞ ዛሬ ወደሆነ ነገር ጎራ ብለህ ከሆነ ተመለስ። እሱ ለቅሶ ነው ያለበት፣ እሱ ሀዘን ነው ያለበት። ኢየሱስ ጌታ ነው። አብርሃም ጋር መጥቶ ከዛው ካቆመበት እግዚአብሔር ቢቀጥል ኖሮ ችግር አልነበረውም። ካቆመበት አልቀጠለም። ኤልሻዳይ ነኝ፣ አዎ። እችላለሁ፣ አዎ። ከሞተ ነገር አወጣለሁ። እኔ እግዚአብሔር፣ ያ የነገርኩ እግዚአብሔር ኤልሻዳይ ነኝ። አንተስ ፍጹም ሁን። ሃሌሉያ! ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። አውቃለሁ በጣም መጠበቅ ያደከማችሁ ሰዎች እንዳላችሁ መንፈስ ቅዱስ ነግሮኛል። ግን ድንገት ጌታ ይመጣል። አሁንም በመጠበቂያችሁ ላይ ጠብቁ። አሁንም በአንባችሁ ላይ ተቀመጡ። አሁንም ጌታን ተጠባበቁት። እየተጋችሁ ተጠባበቁት። እየጸለያችሁ ተጠባበቁት። 2016 አልመጣም፣ 2017 እስካሁን አልመጣም። ግን ድንገት ጌታ ይመጣል። ድንገት ኢየሱስ ይመጣል። ሃሌሉያ! ክብር ለኢየሱስ ይሁን። ጻድቅ ነበር። ምን ነበር? ጻድቅ። ሃሌሉያ! በጽድቅ ልክ እግዚአብሔር መጥቶ ለአብርሃም ምዕራፍ 17 ላይ ዘፍጥረት ላይ እንዳለው፣ ኤልሻዳይ ነኝ ፍጹሙን በፊቴ ተመላለስ እንዳለው፣ ልክ እንደዚህ በፊቱ መመላለስ፣ በቅድስና በጽድቅ መኖር በኢየሱስ ስም ይሁንልን። በኢየሱስ ስም ይሁንልን። ኢየሱስ ክርስቶስ ጌታ ነው። ክብር ለሱ ይሁን። አስታውሳላችሁ አይደል? ሁለተኛ ነገሥት ምዕራፍ 7 ላይ ኤልሳ መጣና ነገ በሰማሪያ እንደዚህ ይሆናል። ምን? አንድ መልካም ዱቄት፣ አንድ መስፈሪያ መልካም ዱቄት በአንድ ሰቅል ይሸጣል። ሁለት መስፈሪያ መልካም ገብስ በአንድ ሰቅል ይሸጣል። መቼ? ነገ። በረሃቡ ዘመን። አዎ። ሶርያን እንደዚህ ከበውን፣ ተከበን በከበባ ውስጥ ሆነን፣ አዎ፣ ምንም ሚላስ ቢቀመስ ለከብቶቻችን የምናጠጣበት ውሃ በሌለበት፣ አዎ፣ በሌለበት ነገ እንደዚህ ይሆናል አለ። ኢየሱስ ክርስቶስ ጌታ ነው። ክብር ለሱ ይሁን። በጣም ይገርመኛል። ንጉሱ ምንም አላለም፣ እዚህ ጋር አልተጻፈም። ንጉሱ የተደገፈው ሰውዬ፣ አሁን በጣም ምን ውስጤ ላይ ስላየለ ነው የምነግራችሁ። ንጉሱ እንዲህ የተደገፈው ሰውዬ እንደዚህ አለ፣ እግዚአብሔር የሰማይ መስኮትን ሁላ ቢከፍት ከየት ይመጣል ታያለህ እንጂ እግዚአብሔር ሲናገር ከየት ይመጣል አይባልም። እንዴት ይሆናል አይባልም። እንዴት ይሆናል ካልክ እየሰማ መቃብር ትወርዳለህ። ይችላል ካልክ ግን ችሎ ያሳይሃል። ደስ ይለኛል። ቃሉን እናንተ አንብቡት። ልክ እግዚአብሔር እንደተናገረው እንደ ቃሉ ሆነ። ምን ሆነ? ሃሌሉያ! አንድ መስፈሪያ መልካም ዱቄት በአንድ ሰቅል ተሸጠ። ማን እንዳለው? እግዚአብሔር እንዳለው ሆነ። እስቲ እግዚአብሔር በሉ፣ እንዳለው በሉ፣ ይሆንልኛል በሉ። እንዴት አልለውም፣ ከየት ይመጣል አልለውም። ልክ አይደል እንዴ? በሰው calculation ልክ አይደል እንዴ? ከየትም ያምጣው እግዚአብሔር ካለ ያደርገው፣ የሚከለክለው የለም። በጣም ደስ የሚለኝ ቃል አለ። መዝሙር 62 ላይ ቁጥር 11 ላይ ዳዊት እንደዚህ ብሎ ተናገረ። እግዚአብሔር፣ ሃሌሉያ! ይህን ማንበብ አለብኝ፣ ምክንያቱም ብዙ ድምፆች ስላሉ። ክብር ለኢየሱስ ይሁን። ስንት ድምፆች ስላሉ ሃሌሉያ! ከድምፅ ሁሉ የሚበልጥ ድምፅ አለ። ራቴ ግላሃጂና ማራሃታስ። ክብር ለኢየሱስ ይሁን። ይኸው እንደዚህ ይላል፣ እግዚአብሔር አንድ ጊዜ ተናገረ፣ እኔም ይህን ብቻ ሰማው። ኃይል የእግዚአብሔር ነው። እግዚአብሔር ስንቴ ተናገረ? ስንት ጊዜ? ስንት ጊዜ? እኔ ምን ሰማው አለ? ይሄን ብቻ ሰማው አለ። ኃይል የማን ነው አለ? የእግዚአብሔር ነው አለ። ሃሌሉያ! እግዚአብሔር ምን ተናግሮሻል? እኛ መቼ በቀጭኑ፣ በረጅሙ፣ በወፍራሙ፣ በምናምኑ በስንቱ ተናግሮን መቼ መቼ አንዴ ተናገረ አለ። እሱም ብቻ፣ እስኪ ብቻ በሉ፣ ሰማው አለ ዳዊት። ማንም ብቻ? ሳኦልን አልሰማውም። የሳኦልን አቅም አልሰማውም። ጦሩን አልሰማውም። ጉልበቱን አልሰማውም። አዎ ሸለቆ ሸለቆ እየተንከራተትኩ ነው፣ አልሰማውም። ስደት ላይ ነኝ፣ አልሰማውም። እግዚአብሔርን ብቻ እሰማዋለሁ አለ። ኃይል የእግዚአብሔር ነው አለ። ኃይል የእግዚአብሔር ነው በሉ እስቲ። ሃሌሉያ። እሱም ብቻ ሰማው። ኃይል የማን ነው? ሌላ ድምጾች አሉ። ቅድም ስምዖንን እርጅና እንዳልኳችሁ ኢየሱስ ጌታ ነው። ሁሉም የሚያቀርበው reason አለ። አብርሃምም እኮ ምክንያት አለው። ሳራ እያረጀች ነው፣ 75 ዓመት ሆኗታል፣ እየደከመች ነው። ምክንያት አይደለም እንዴ? ድምፅ አይደል እንዴ? ይነግረው የለ እንዴ? ሳራ ነግራው የለ እንዴ? በቃ እንዴ እኔ እኮ እንዲህ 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 ሆኛለሁ፣ ይኸው ግባ፣ እዚህ የለመለመ አለ እዚህ። ኢየሱስ ጌታ ነው። እንዲህ የሚሉ ድምጾች አሉ፣ አንሰማቸው። እግዚአብሔር ነግሮሻል። በሱ ተቃራኒ የሆነውን ድምፅ አንሰማውም። እግዚአብሔር ያለውን ብቻ እንሰማዋለን። ኃይል የእግዚአብሔር ነው። ማንም ባለስልጣን የእግዚአብሔርን ድምፅ መከልከል አይችልም። እኔ ነኝ ያለ መከልከል አይችልም። ኃይል የማን ነው? ኃይል የማን ነው? የእግዚአብሔር ነው። ሃሌሉያ። ስለዚህ ስምዖንን እርጅና አልከለከለው። ምን አላለው? ዛሬ በዙሪያሽ የምትሰሚው ድምፅ አይከለክልሽም። ኃይል የማን ስለሆነ? ኃይል የሁኔታ አይደለም። ኃይል የተግዳሮትሽ አይደለም። ኃይል የእግዚአብሔር ነው። ኃይል በሉ እስቲ፣ የእግዚአብሔር ነው በሉ እስቲ። ሃሌሉያ።
እነግረዋለሁ፣ ለሁኔታዬ ሲነግረኝ እነግረዋለሁ። አንድ ድምፅ ሰምቻለሁ፣ እግዚአብሔር እንደዚህ ብሎኛል። እሱም ብቻ ነው የምሰማው። ኃይል የእግዚአብሔር ነው። ኃይል የእግዚአብሔር ነው። የበረታብሽ ነገር አለ። ኃይል የእግዚአብሔር ነው። የተስፋ ቃልሽ ጋር አትደርሽም ብሎ የሚነግርሽ ድምፅ አለ። ኃይል የእግዚአብሔር ነው። ብቻ የእግዚአብሔርን ስሚ። ኃይል የእግዚአብሔር ነው። ኢየሱስ ጌታ ነው። በጌታ ፍቅር ቀኝ እጃችሁን አንሱ። ጌታ አውጂ ስለሚል ቀኝ እጃችሁን አንስታችሁ ድምጾች አሉ። የበሽታ ነው፣ የሆነ የሆነ ጥያቄ ነው፣ የኑሮ ነው፣ ያለመሳካት ነው፣ የዝግ በር ነው። ድምፅ የምትሰሚውን ድምፅ አስቢው። እሱን ድምፅ ኢየሱስ ጌታ ነው። ለዛ ድምፅ ንገሪው፣ ኃይል የእግዚአብሔር ነው። አልሰማሁም። ጨምራችሁ በልጣችሁ ኃይል የእግዚአብሔር ነው። የሰማሽው ቃል የእግዚአብሔር ነው። ኃይል የእግዚአብሔር ነው። አስፈጻሚው እግዚአብሔር ነው። ኃይል የእሱ ነው። ኃይል የሁኔታ አይደለም። ኢየሱስ ክርስቶስ ጌታ ነው። ክብር ለኢየሱስ ይሁን። ልጨርስ ነው። መንፈስ ቅዱስ ግን በጣም እየነገረኝ ስላለ ነው። ወገኖቼ ከማጉረምረም ውጡ። ያዕቆብ ላይ ምዕራፍ 1 ቁጥር 7 8 ላይ እንደዚህ ይላል፣ በሁለት ሀሳብ የሚያነክስ ከእግዚአብሔር ዘንድ አንዳች የሚቀበል አይምሰለው። ጠዋት ኢየሱስ ይችላል ያደርገዋል፣ አሜን ሃሌሉያ ብለሽ ከሰዓት ደግሞ አይሆንም ማለት ማወላወል። ጠዋት ይችላል ብለሽው ማታ አይችልም ካልሽው፣ ማታ ይችላል ብለሽ ጠዋት አይችልም ካልሽው፣ ሰኞ ይችላል ብለሽ ማክሰኞ አይችልም ካልሽው፣ ሮብ አሁን እዚህ ማታ ይችላል ብለሽ ነገ ሐሙስ ሁኔታው ሲመጣ አንቺ አዎ እግዚአብሔር አይችልም ሁኔታ ይበልጣል ካልሽው ይሄ ማጉረምረም ነው። ከዚህ ህይወት እግዚአብሔር ያውጣችሁ። ዘሁልቁ ምዕራፍ 14 እናንተ ገብታችሁ አንብቡት። 40 ቀን ነው እግዚአብሔር ዓላማው እስራኤልን በምድረ በዳ ማስኬድ። ስንት ቀን? 40 ቀን። ልክ 40ኛው ቀን ላይ እግዚአብሔር እንደዚህ ነው ያላቸው እኮ፣ ሂድ አለው አይደል ለሙሴ፣ 12 ሰውን ምረጥና ምን በል ከነአንን ሰልለው ይምጡ አለ። ሄዱ እና መጡ። ሲመጡ እንደዚህ ብለው መጡ፣ በሁለት ተከፍለው፣ 10ሩ በአንድ ቡድን፣ ሁለቱ በአንድ ቡድን ሆነው። ኢየሱስ ጌታ ነው። 10ሩ እግዚአብሔር ያለው ነገር ልክ ነው፣ ምድሪቷ እግዚአብሔር እንዳላት ነው፣ ይሄው ፍሬዋ ማርና ወተት የምታፈስ ናት። ነገር ግን አሉ እነዛ ሰዎች ረጃጅም ናቸው፣ አማሌቃውያን፣ ከነዓናውያን አሉ እዛ፣ አንችላቸውም፣ ጦረኛ ናቸው። በእነሱ አይን ስንተያይ እኛ ምንድን ነን አሉ፣ እንደ አንበጣ ነን። ስለዚህ መግባት አንችልም አሉ። አረረ አለ ጥላቸው የተገፈፈ ነው አለ ካሌብ ደግሞ፣ እኛ ጠላቶቻችን ጋር ስንወዳደር እንደ እንጀራ ይሆኑልናል፣ እንበላቸዋለን። እግዚአብሔር ከወደደን ያወርሰናል አለ። ክብር ለኢየሱስ ይሁን። ቁጥር ሄዳችሁ 24 ላይ ስታነቡ እንደዚህ ይላል፣ ባሪያዬ ካሌብ ፈጽሞ ተከትሎኛልና የረገጣትን ምድር አወርሰዋለሁ አለ። እግዚአብሔርን ፈጽመህ ትከተለዋለህ፣ የረገጥከውን ምድር ትወርሳለህ። እግዚአብሔር በመንፈስ ቅዱስ ያሳየህን ትወርሰዋለህ። እግዚአብሔር በመንፈስ የነገረህን ትወርሳለህ። ሃሌሉያ። ምን ብሎኛል አለ? ፈጽሞ ተከትሎኛልና ይወርሳል አለ። ፈጽመሽ ተከትለሽዋል፣ ከነዓን ትገቢያለሽ፣ የነገረሽን ትወርሻለሽ። በረከት ነው ወደ አንቺ ይመጣል። ፈውስ ነው ይመጣልሻል። የተዘጋ ደጅ ነው ይከፈታል። ሃሌሉያ። የተለየ በሉ እስቲ፣ መንፈስ በሉ እስቲ፣ አለብኝ በሉ፣ እከተለዋለሁ በሉ፣ እገባለሁ በሉኝ፣ እወርሳለሁ በሉ፣ እጨብጣለሁ በሉ። ሃሌሉያ። ኢየሱስ ጌታ ነው። ቁጭ በሉ፣ ምነግራችሁ ነገር ስላለ ክብር ለኢየሱስ ይሁን። ሃሌሉያ። ባሪያዬ ካሌብ ፈጽሞ ስለተከተለኝ የረገጣትን ያያትን ምድር ምን ይላል? ለሱ ጠላቱ እንደ እንጀራ፣ እንጀራ ምን አቅም አለው? ተፈጭቶ ተቦክቶ አብሲት ምናምን ተጋግሮ ከዛ በኋላ ትንሽ ቀን ከቆየ መሻገት እኮ ነው። ኢየሱስ ጌታ ነው። ምንም ልክ ጠላትን እንደዚህ አደርግላታለሁ ነው አለ እሱ አወጀ እንዳለ ሆነ። ማጉረምረም ማለት አሁናዊ የሆነውን የእግዚአብሔርን ፈቃድ መቃወም፣ በእናንተ ላይ ሊሰራ ያለውን የእግዚአብሔርን ሐሳብ መቃወም። ማጉረምረም ማለት ከእግዚአብሔር ሐሳብ ተቃራኒ መቆም። እግዚአብሔር እንደዚህ አላቸው፣ እናንተ ዛሬ ማታ የቤት ስራ ሰጠኋችሁ። ዘኍልቍ ምዕራፍ 14ን ገብታችሁ አንብቡ። ሌሎቹ 10ሩ ወዲያው በመገናኛ ድንኳን የእግዚአብሔር ክብር ተገልጦ ተቀስፈው ሞቱ። ሌሎቹ 40 ዓመት ወደ ኋላ ተመልሰው በምድረ በዳ አለቁ። ለምንድን ነው ልዩነት የሆነው ብላችሁ ብትሉኝ፣ እነዚህ እግዚአብሔር ከነአን ትገባላችሁ፣ ማርና ወተት የምታፈስ ምድር እሰጣችኋለሁ አላቸው። እነሱ እንደዚህ ያሉ መጡና እግዚአብሔር በሰይፍ ሊገድለን ነው፣ ሊያጠፋን ነው። እግዚአብሔር ልጆቻችንንና ሚስቶቻችንን ለዚህ ሕዝብ ምን ሊያደርግ ነው አሉ? ባሪያ ሊያደርግብን ነው ብለው እግዚአብሔር ከነገራቸው ተቃራኒውን አወሩ። ስለዚህ እግዚአብሔር ይሄ ሕዝብ 10 ጊዜ ተፈታትኖኛልና ወደ ከነአን አይገባም፣ እጄን ዘርግቼ አገባችኋለሁ፣ አወርሳችኋለሁ ብዬ የማልኩትን መሐላ ትቼዋለሁ። ፈጽሞ ይሄ ሕዝብ ምን አይልም አለ፣ አይገባም አለ። ኢየሱስ ክርስቶስ ጌታ ነው። ክብር ለኢየሱስ ይሁን። ከማጉረምረም ህይወት እንድትወጡ ስለምፈልግ ነው ምነግራችሁ። ከማጉረምረም ህይወት ካልወጣችሁ፣ እየሰማችሁ እግዚአብሔር የነገራችሁ እያለ እናንተ ተቃራኒውን እያወራችሁ፣ የተናገራችሁት እናንተን እየወረሳችሁ አካል ሳይለብስ መቃብር መውረድ ይሆንብናል። ይሄ ደግሞ የእግዚአብሔር ፕሮግራም አይደለም። ቀድሞውኑ ከግብፅ ምድር ሲወጡ ፈርዖንን ችለውት አይደለም። ቀድሞውኑ ባህሩ ሲሰነጠቅ እነሱ ችለው አይደለም። ቀድሞውኑ እግዚአብሔር ከአለት ውሃ አፍልቆ ሲያጠጣቸው እነሱ ችለው አይደለም። ማራ የሆነውን መራራን ውሃ ሲያጣፍጥላቸው እነሱ ችለው አይደለም። ትላንትና አንቺ ባልቻልሽው እግዚአብሔር ችሎ ባኖረሽ ምሕረቱ በቸርነቱ እግዚአብሔር በቻለው ችሎታ ኢየሱስ ጌታ ነው። እዚህ ደርሰሽ ዛሬ ለምን እግዚአብሔር ላይ ታጉረመርሚያለሽ? 2016ን በችሎታው ያለፈ አለ። በሱ ላይ የተነገረውን ንግርት ስንት ጊዜ ጠላት ጉድጓድ የቆፈረውን ችላችሁ ደፍናችሁ ነው። ስንት ጊዜ ምድረ በዳ ላይ ሆናችሁ ችላችሁ ነው ምድረ በዳችሁን ያለመለማችሁት። ስንት ጊዜ ነው አባ ብላችሁ እማታልፉት የመሰላችሁን ቀን ላይ ያለፋችሁት እናንተ ችላችሁ ነው። ትላንትና እግዚአብሔር ከቻለ ዛሬም እግዚአብሔር ይችላል። ትላንትና በአንቺ ሕይወት እግዚአብሔር ከሰራ ዛሬም መስራት አያቅተውም። እስቲ ሰው ቀኝ እጃችሁን አንሱ። ከዚህ ጀምሮ በሉኝ፣ እግዚአብሔር ላይ በሉ፣ አላጉረመርምም በሉ፣ አንደበቴን በሉ፣ በስንፍና ቃል በሉ፣ አላላቅቅም በሉ። እግዚአብሔር መጣና ለሙሴ እንዲህ አለው፣ በጆሮዬ እንደተናገራችሁት እንደዛው አደርግባችኋለሁ። ማንን? ያጉረመረሙትን። ማንን? እኔ እንዳልኳችሁ አለ እናንተ ራሳችሁ። ኢየሱስ ጌታ ነው። ከዚህ መርገም ይሰበር፣ ጭንገፋ ይሰበር፣ እንትን ይሰበር፣ እንትን ይሰበር፣ እንትን ይሰበር እንላለን። አንቺ ጓዳ ገብተሽ መርገም በራስሽ ላይ ከተናገርሽ እንዴት ይሆናል? ዛሬ አንደበታችን ይቀየር። ዛሬ አንደበታችን ይቀየር፣ ንግግራችን ይቀየር። ልክ እንደነ ካሌብ አይ እግዚአብሔር ወዶኛል፣ ይችላል፣ ያወርሰኛል፣ ያስገባኛል ማለት በኢየሱስ ስም ይሁንልን። የድል ቃል መናገር ይሁንልን። ሃሌሉያ። እግዚአብሔርን ይጠብቅ ነበረ፣ ጻድቅ ነበር፣ ትጉ ነበር። ደግሞ በመንፈስ ቅዱስ ምን ያለ ነበር? የተሞላ ነበረ። በመንፈስ ቅዱስ ተመርቶ ከተስፋው ቃል ጋር ምን አለ? ተገናኘ። እለት እለት በመንፈስ ቅዱስ የተሞላችሁ ሁኑ። የተስፋ ቃላችሁ መጨበጥ ትፈልጋላችሁ፣ ማቀፍ ትፈልጋላችሁ። ኢየሱስ ክርስቶስ ጌታ ነው። ሄዳችሁ ገላትያ 5 ላይ ያለው የጽድቅ ፍሬ በእናንተ ይገለጥ፣ የመንፈስ ፍሬ በእናንተ ይገለጥ። በኢየሱስም የትህትና መንፈስ ያገኛችሁ። በኢየሱስም ይሄ ፍሬ በላያችሁ ላይ የተገለጠ ይሁን። ጊዜን ማወቅ በጣም ወሳኝ ነው። ትዝ ይላችኋል፣ በርጤሜዎስ ኢየሱስ እያለፈ ነው። ብዙ ቀን እጁን ዘርግቶ ሳንቲም ጠይቋል። የዛ ሰዓት ግን ጊዜው እንድታልፈው አልፈለገም። በርጠለሜዎስ ጮኸ፣ ዝም በል እያሉት እነሱን አልሰማም። የዳዊት ልጅ ሆይ ማረኝ። ምክንያቱም ያቺ ጊዜ ብታልፈው ከዛ እድል ጋር ምን ይል ነበረ? ይተላለፍ ነበረ። ኢየሱስ ጌታ ነው። በመንፈስ ቅዱስ መመራት ማለት ከእግዚአብሔር ሐሳብ ጋር እንድትገናኝ ያደርግሃል። ከእግዚአብሔር ፈቃድ ጋር እንድትገናኝ ያደርግሃል። ሰው በስጋ እየተመራ ከእግዚአብሔር፣ ሰው በአጋንንት እየተመራ ከእግዚአብሔር ሐሳብ ጋር እገናኛለሁ ማለት አይችልም። ኢየሱስ ጌታ ነው። ሃሌሉያ። የእውነት መንፈስ በመጣ ጊዜ ወደ ምን ይመራችኋል አለ? ወደ እውነት። ሃሌሉያ። ወደ ጽድቅ።
ወደ ቅድስና፣ እግዚአብሔርን ወደ መፍራት፣ ትዕግስተኛ ትሁተኛ ወደ መሆን በኢየሱስም ይመራናል። በመንፈስ ቅዱስ መመራት ይሁንልን። ሃሌሉያ! እጃችሁን አንሱ። ሪቲግላሃጂና ማሃታላባዲግራሃቴሌቤስ። እስኪ ከኔ ጋር ቃል ግቡ። እተጋለሁ በሉኝ፣ እቀደሳለሁ በሉኝ፣ እጠባበቀዋለሁ በሉ፣ በመንፈስ እሞላለሁ በሉ፣ የተስፋ ቃሌን አቅፈዋለሁ በሉ፣ እየሰማሁ ወደ መቃብር አልወርድም በሉ፣ ሞት አይቀድመኝም በሉ፣ ጭንገፋ አይቀድመኝም በሉ፣ መርገም አይቀድመኝም በሉ። አሃ በኢየሱስም ድግምት አይቀድምሽም። ሃሌሉያ! ክብር ለኢየሱስ ይሁን። እርሱም ደግሞ ተቀብሎ አቀፈ፣ እግዚአብሔርንም እየባረከ እንዲህ አለ። ክብር ለኢየሱስ ይሁን። ተቀብለሽ ታቅፊዋለሽ። ለጉብኝታችሁ ሩብ ጉዳይ የቀራችሁ ሰዎች አላችሁ። ነገር ግን ጠላት በማጉረምረም መንገድ ሊያስታችሁ ነው። ዛሬ እግዚአብሔር ጣልቃ ገባ። ከማጉረምረም ህይወት ትወጫለሽ። ከተስፋ ቃልሽ ጋር ትገናኛለሽ። ዛሬ በሉኝ እስቲ